ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ሀገሬ ሰዎች እንዴት ናችሁ? ሁሉ አማን ነው ወይ? ዛሬ እንጀራ ልጋግር ነው። እንግዲህ ለመጀመሪያ ጊዜ ነው እንጀራ መጋግረው፣ ሙከራ ነው ማለት ነው። ያው ስሞክር ለምን ምናልባት አሪፍ ውጤት ሊመጣ ስለሚችል ለጓደኞቼ ወይንም ለቤተሰቦቼ ለምን share አላደርጋቸውም ብዬ ነው። ከመጀመሪያ እስከ መጨረሻ አብራችሁ ተከታተሉ፣ ምን አይነት ውጤት እንደሚኖረው ማለት ነው። እንግዲህ ዛሬ ሙያሽ ይዘርዘርልሽ ነው። እዚህ ጋር እንደምታዩት በዚህ ኩባያ ሁለት ዱቄት አድርጌያለሁኝ። ዱቄት ማለት ምንድን ነው የሚባለው? ዱቄቱ ስሙ ዜሮ ዜሮ ነው የሚሉት እዚህ፣ ያው ለፒዛ ምናምን የሚሆን ዱቄት ማለት ነው። እሱ ነው። አምሰዋለሁ አሁን ጋዙን ቀንሼ እንዴት እንደሚሆን አብረን እናየዋለን። እስከ መጨረሻው ተከታተሉኝ፣ የትም እንዳትሄዱ። እሺ፣ አሁን እዚህ ጋር ጋዜን አብርቼዋለሁኝ እና ያው ቀንሼ ነው መሰለኝ የማምሰው አይደል? ግዴታ ጋዙ መቀነስ አለበት። ቀስ ብሎ እንዲታመስ፣ ዱቄቱን እንዲታመስ ማለት ነው። ሲታመስ ሲታመስ ያው እንትን ይላል። አንደኛ ነገር ይመስለኛል የፍርኖ ዱቄት ስለሆነ ሆድ ይነፋል አይደለም? እንጀራው ዝም ብሎ ሲጋገር እና የማይጥመም በደንብ ማለት ነው። መታመስ አለበት። ሲታመስ ይበስላል። ያው እንደ መብሰል በሉት። ሲጋገር ደግሞ ሁለተኛ መብሰል ነው የሚሆነው እና ያው ሆዳችንን አይዘንም ማለት ነው። እንዲህ ጋዙን ቀንሼ በደንብ አድርጌ አምሰዋለሁ። ሲታመስ ያው ከለሩ ትንሽ ይቀየራል፣ ሲጋገርም ያምራል ብዬ አስባለሁ። እንግዲህ ዛሬ ለሙከራ ነው። ውጤቱን አብረን እናያለን። እስከ መጨረሻው አብራችሁን ሁኑ። አምሼ ምን እንደሚመስል አሳያችኋለሁ። አብራችሁን ቆዩ። አምሼ ጨርሻለሁ። ይኸው እንደምታዩት ከለሩ ቡኒ ሆኗል ማለት ነው። አያችሁ፣ ከለሩ ቡኒ ነገር ሆነዋል፣ ተቀይረዋል ማለት ነው። አምሼዋለሁ በደንብ አድርጌ፣ ቀስ አድርጌ ጋዙን ቀንሼ በደንብ አምሼዋለሁ ማለት ነው። አሁን ደግሞ ትንሽ እስኪቀዘቅዝ ጠብቀውና እነፋዋለሁኝ። መጀመሪያ ያኔ ይሄ ጓጎለው በትንትን እንዲል እነፋዋለሁ ማለት ነው። ከዛው እንዴት አድርጌ እንደማቦካ ምናምን አሳያችኋለሁ ማለት ነው። አብራችሁን ቆዩ። እስከዛ ድረስ ይሄ ትንሽ ቀዝቀዝ ይበል። ይሄ አሁን ማቦካበትን እቃ አዘጋጅቻለሁኝ። እርሾ ከትበታለሁ። አንድ ማንኪያ እርሾ ይሄ ማለት ነው። ካሜራ ነው የሚባለው ኢትዮጵያ። አንድ ማንኪያ ማለት ነው። ትንሽ ልጨምርበት፣ ማንኪያ ትንሽ ስለሆነች ይኸው አንድ ማንኪያ እርሾ ጨምሬያለሁ። ሌላ ደግሞ ይሄንን ጨምርበታለሁ። ይሄ ምንድን ነው የሚባለው? ድንብላል ነው የሚባለው ኢትዮጵያ። የድንብላል ቅመም፣ ነጭ ቅመም ነው አይደል የሚባለው? ድንብላል ወይም ነጭ ቅመም፣ እሱን እከትበታለሁ እና ጨው ጨምርበታለሁ። ትንሽ ትንሽ ማለት ነው። ሁሉንም አንድ ላይ ጨምሬ ትንሽ ኩፍ እስኪል ጠብቀዋለሁ ማለት ነው። እና አንድ ማንኪያ ድንብላል ከትበታለሁ። የድንብላል ቅመም ትንሽ ማለት ነው። እሺ፣ አንድ ማንኪያ የምታክል፣ ለሽታ ለጣዕም ደስ ይላል አይደል? ድንብላል ቅመም ማለት ነው። ትንሽ አረግበታለሁ። ዱቄቴ ትንሽ ስለሆነ፣ በነገራችን ላይ ለሙከራ ስለሆነ ዱቄቱን አላበዛሁትም። ስለዚህ ትንሽ ነው የማደርገው ማለት ነው። ጨው ደግሞ ትንሽዬ ነስነስ አደርግበታለሁ። እንጀራ ስለሆነ ብዙም ጨው አያስፈልገውም። እሺ፣ እና ትንሽዬ ውሃ አደርግበታለሁ ኩፍ እንዲል ማለት ነው። ይሄ ትንሽዬ ኩፍ ሲል አቦካበታለሁ። እንግዲህ እንደነገርኳችሁ ለመጀመሪያ ጊዜ ነው፣ ሙከራ ነው። በነገራችን ላይ እኔ ጋግሬ አላውቅም፣ ጋግሬ አላውቅም። ቆይ እስኪ ላማስለው። እርሾ ኩፍ እንዲል ማለት ነው። ከለሩ ተቀየረ፣ እንትኑ ጠቆር አለ አይደል? የቅመሙ ነው መሰለኝ።
ቅመሙና እርሾ እስኪ ትንሽ ኩፍ ይበል። እኔ እርሾ እንደዚህ አድርጌ ራሱ ሞክሬ አላውቅም። በነገራችን ላይ ወዲያው ነው መጋግረው፣ ወዲያው ወዲያው እርሾውን ወዲያው በጥብጬ ወዲያው ነው እንጂ ኩፍ እስኪል ምናምን አልጠብቀውም። እና ሙከራ ስለሆነ እስኪ ይሄ ኩፍ ይላል አይልም የሚለውን አብረን እናያለን። ሁሉ ነገር ሙከራ ነው በነገራችን ላይ እና ኩፍ ሲል እንገናኛለን። እሺ ውዶችዬ፣ የበጠበጥኩት እርሾ አሁን ኩፍ ብሎልኛል። እንደምታዩት ኩፍ ብሎልኛል። እና አሁን ያመስኩትን ዱቄት ነፍቼዋለሁ። ውሃውን ደፍቼ አሁን አቦካዋለሁ ማለት ነው። በመጥበሻ ነው ያመስኩት። እና እጄን ታጥቤያለሁ። እጄ ንጹህ ነው እንደምታዩት፣ እጄ ንጹህ ነው፣ ታጥቤያለሁ። እዚህ ጋር አንድ ብርጭቆ ውሃ አዘጋጅቻለሁ። ቀስ እያልኩኝ እየከተትኩ አቦካዋለሁ ማለት ነው። በጠብጠዋለሁ በእጄ። ሙከራ ነው እንግዲህ፣ ሙከራ ነው። በደንብ አድርጌ እሽት አደርገዋለሁ። እሺ ይኸው እዚህ ጋር አሁን እንደዚህ አድርጌ በደንብ አድርጌ አሸዋለሁ ማለት ነው። ትንሽዬ ውሃ እየጨመርኩበት ልክ እንደ ምንድን ነው የሚባለው፣ እንደ ዳቦ ሊጥ ማለት ነው። እንደዛ ነው የሚቦካው አይደል? እና እንግዲህ አንድ እጄ ካሜራ ስለያዘ ምንም ማድረግ አልችልም። ቀስ እያልኩ ውሃ እየጨመርኩ አቦካዋለሁ ማለት ነው። ዘይት ምናምን እዚህ ላይ አይገባበትም እንደ ዳቦ ሊጥ። እና እንደዚህ እንትን ብዬ አብኩቼው አሳያችኋለሁ ማለት ነው መጨረሻውን። እሺ አብራችሁ። እሺ ውዶችዬ፣ አሁን እዚህ ጋር አብኩቼ ጨርሻለሁ። ልክ እንደ ኢትዮጵያ የጤፍ ዱቄት መስሏል። ከለሩ እንደምታዩት ቡኒ ሆኗል። በጣም ያምራል። እና ደግሞ ልክ እንደ ጤፍ ሊጥ በደንብ እንደዚህ ላላ አድርጌ ነው ያቦካሁት ማለት ነው። እንዲህ በደንብ አድርጌ መትቸዋለሁ፣ አይኑ እንዲያምርልኝ ማለት ነው። በደንብ አድርጌ መትቸዋለሁ እና በቃ አሁን ኩፍ ሲልልኝ አቀጥነዋለሁ ማለት ነው። የዚህን አክል ላላ ካረኩት ይበቃል። እንደምታዩት እንዲህ አድርጌ ነው ያቦካሁት እና ኩፍ ሲል እንገናኛለን ማለት ነው። አቀጣጥኜ አቀጣጥኜ አስቢት አስቢት ነው የሚባለው፣ ሊጥ ጤፍ ላይ የሚገባው አስቢት ነው አይደል? እሱን አላረግም። ሙቅ ውሃ በሙቅ ውሃ አቀጥነዋለሁ። ከዛው እንዴት እንደሚሆን አብረን እናያለን። እሺ ውዶችዬ፣ ያቦካሁትን ሊጥ በዚህ መልኩ አቅጥኜዋለሁኝ። እንግዲህ ለመጀመሪያ ጊዜ ነው እንጀራ መጋገረው ብያችኋለሁ። በዚህ መልኩ አቅጥኜዋለሁ። አሁን ደግሞ እዚህ ጋር መጥበሻ ጥጄ ግለዋል እና እስኪ አሁን አፈሰውና ምን እንደሚሆን እናያለን። አብራችሁን ቆዩ። እንግዲህ ዛሬ ሙያ ይታይልኛል ማለት ነው፣ የእንጀራ ሙያ። በነገራችን ላይ ለመጀመሪያ ጊዜ ነው መጋገረው ብያችኋለሁ። እንግዲህ አይኑ ወጣ አልወጣ ምናምን እንዳትሉ እስኪ። ያው እንዲህ ሲያደርጉ ነው እንግዲህ ያየሁት። ሄደ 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 ሄደ። ያው ከዛ ውስጥ ከደን ሲወጣ እንግዲህ ምን እንደሚመስል እናየዋለን። እሺ ውዶችዬ፣ እንግዲህ እንጀራው ተጋግሮ ወጥቷል። ይሄንን ይመስላል። እንዲቀዘቅዝ ብዬ እዚህ ጋር ዝርግትግት አድርጌዋለሁ ወረቀት አንጥፌ እና እንዴት ነው? አረ ለካ ባለሙያ ነኝ። ይኸውልኝ እስኪ አይኑን ይኸውልኝ፣ አይን አለው አይደል? እዚህ ጋር ደግሞ የቀዘቀዘውን ደርድሬዋለሁ። እስኪ እኔው አይኑ አይ ወጣ ወጣ ብለዋል አይኑ አይደል? እስኪ ከኋላ ደግሞ አቤት ይኸው እንጀራ መስሏል። ይኸው እስኪ እስኪ ኧረ ገዳይ፣ ለካ እንዲህ ባለሙያ ነኝ። ኧረ ገዳይ! ያው እንግዲህ ስለ ትኩስ ስለሆነ ተጠባብቀዋል። ይኸው ይህንን የመሰለ እንጀራ ጋግሬያለሁ። Oh my God፣ አያችሁት? በጣም ነው የሚያምረው። ሲታይ በጣም ያምራል። አሁን ደግሞ ከወጡ ጋር አንድ ላይ አቅርቤው እናያለን ማለት ነው። እሺ ውዶችዬ፣ እንግዲህ እንጀራዬ በስሏል፣ ወጤም ደርሷል። አሁን ደግሞ ቀምሼ ምን እንደሚመስል ነው የምነግራችሁ። ሲታይ በጣም ነው የሚያምረው አይደል? እና እዚህ ጋር ምስር ወጥ ሰርቻለሁ። እንደገና ደግሞ አልጫ ሰርቻለሁ። እስኪ ይቀመስ ይቀመስ ይቀመስ። እውነት በጣም ነው የሚጥመው። እስኪ ካልጫው እንኩ ላጉርሳችሁ። እውነት በጣም ነው የሚጥመው። በጣም አሪፍ አድርጌ ነው የሰራሁት። እናንተ ሞክሩት ቤታችሁ። እንግዲህ ውዶችዬ፣ ለዛሬ የነበረኝ ቪዲዮ ይህን ይመስላል። በሌላና በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ላይ ይህን ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። እንዲሁም የተሳሳትኩት ነገር ካለ ወይም ማስተካከል ያለብኝ እንዲህ ብታደርጊው የተሻለ ይሆን ነበረ ብላችሁ የምትሉት ሀሳብ ካላችሁ በ comment ጻፉልኝ። በሚቀጥለው አሻሽዬ ለማምጣት ማለት ነው። እሺ ውዶችዬ፣ የዛሬ የነበረኝ ቪዲዮ ይሄን ይመስላል። በሌላና በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻው ቻው ቤተሰቦቼ።